بسم الله الرحمن الرحيم. اقرأ باسم ربك الذي خلق. خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم. علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية. ناصية كاذبة خاطئة. فليدع ناديه سندع الزبانية. كلا لا تطعه واسجد واقترب.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وصحبه والتابعين وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው ፍጥረታት ባሉበት እንዲደርስ በሚያደርገውና ለምእምናን ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን ጠቃሚና በረካ እንዲያደርግልን። ኢቅረእ አንተ ነቢያችን ሆይ አንብብ፣ ቅራ። ብስሚ ረቢከ አለዚ ኸለቅ ሁሉን በፈጠረው በአላህ ተባረከ ወተዓላ ስም ጀምረህ ከሱም እገዛን ከጀለህ አንብብ። ኸለቀል ኢንሳነ የሰውን ልጅ የፈጠረ በሆነው በአላህ ስም ሚን ዐለቂን ከረጋ ደም፣ የሰው ልጆችን ፍጥረት ከረጋ ደም የጀመረ በሆነው በአላህ ስም ጀመረህ ቅራ። ኢቅራ አሁንም ቅራ። ወረቡከል አክረሙ ጌታህ አላህ ተባረከ ወተዓላ ከማንም በላይ ቸር ነው፣ ለጋስ ነው፣ የተከበረ ነው። በቸርነቱ ይሰጣል፣ ክብር የሚገባቸውን ያከብራልና በነቢይነት አክብሮሃል። ወረቡከል አክረሙ አለዚ ዐለመ ቢልቀለም የእጅ ጽሑፍን በብዕር መጻፍን ያስተማረው ጌታ አላህ ነው ተባረከ ወተዓላ። ከከረሙ አንዱ ከችሮታው አንዱ የሰው ልጆች በጽሑፍ ሐሳብ መግለጽ እንዲችሉ ማድረጉን። ዐለመ ልኢንሳነ የሰውን ልጅ አሳወቀ፣ ማለም ያዕለም ጭራሽ የማያውቀው። ከላ ይህ ሆኖ ሳለ አላህ ተባረከ ወተዓላ ለሰው ልጆች የተለያዩ ጸጋዎችን ሰጥቷቸው ካልነበሩበት አስገኝቷቸው ጽሑፍ አሳውቋቸው ሳለ አብዛኛው የሰው ልጅ ውለታን ይክዳል። ከላ በእውነቱ ኢነል ኢንሳነ የሰው ልጅ በተለይ ካፍር ለየጥጋ ወሰን ያልፋል። በአላህ ተባረከ ወተዓላ በመካድ ትእዛዙን በማመፅ አን ረአሁ እስተግና በሀብቱ በቤተሰቡ የተብቃቃ መስሎ ስለታየ ሀብት ስላለው ቤተሰብ ስላለው ወሰን ያልፋል፣ ይኮራል። ኢነ ኢላ ረቢክ ወደ ጌታህ ብቻ ነው አሩጅዓ መመለሻ። ሁሉም የሰው ልጅ መግቢያው መመለሻው ወደ አላህ ነው። ሌላ ዞሮ መግቢያ የለም። ወደ አላህ ከተመለሱ በኋላም ጀዛ ያለው አላህ ዘንድ ነው። ጥሩ የሰራ ጥሩ ጀዛ፣ መጥፎ የሰራም መጥፎ ጀዛ ያገኛል። አረአይተ አንተ ነቢያችን ሆይ አንተ አማኝ ሆይ አየህን ልብ አልከን الذي ينهى ያን የሚከለክልን ሰው አየኸው? አይገርምም የሱ ነገር? عبدا የተከበረን ባሪያ የሚከለክል إذا صلى ስለሰገደ በሰገደ ጊዜ አትስገድ እያለ የሚከለክል እንቅፋት የሚሆነን ሰው አየኸው? أرأيت ሲተመልከት إن كان على الهدى ይህ እየሰገደ ያለው አካል ትክክለኛ መንገድ ላይ ቢሆንስ? አላህ የሚወደው አላህ የሚፈቅደው መንገድ ላይ ሆኖ እየሰገደ እንዴት ትከለክለዋለህ? ሊከለከል ይገባዋል እንዴ? أو أمر بالتقوى አላህን በመፍራት አደራ የሚል የሚያዝ፣ አላህ አታሻርኩ፣ ተውሂድን ያዙ፣ ሽርክን ተው፣ ኸይር ስራ ስሩ ያለ የሚያዝ ሰውም ቢሆን ትከለክለዋለህ? ሊከለከል ይገባዋል? أرأيت አየህን ተመልከት እስቲ ንገረኝ፣ إن كذب ያ ከልካዩ አስተባባይ ከሆነስ፣ وتولى ግዴታን ከመወጣት የሚሸሽ ወደ ኋላ የሚል ከሆነስ፣ ተከልካዩ አላህን የሚፈራ ነው፣ ሶላት የሚሰግድ ነው የአላህ ሐረም ላይ። ከልካዩ ደግሞ አስተባባይ በአላህ ማያምን በመልእክተኛው ማያምን وتولى ትእዛዝን ከመፈጸም ወደ ኋላ የሚል ነው። እንዲህ አይነት ሰው እንዴት ነው ኸይርን የሚሰራ ሊከለክል የሚገባው? ألم يعلم ይህ ሶላት አትስገድ እያለ ወደ አላህ አትጣራ እያለ የሚከለክለው አካል አያውቅም እንዴ? بأن الله يرى አላህ ተባረከ ወተዓላ ሁሉን ነገር እንደሚያይ አይቶም የስራን እንደሚሰጥ አያውቅም እንዴ? ለምን ከዚህ ድርጊቱ አይታቀብም? ከላ እንዲህ አይነቱ ሶላት አትስገዱ ኸይር ስራ አትስሩ እያለ የሚከለክል አካል ይተው ይታቀብ ከእንዲህ አይነት ድርጊቱ። لئن لم ينته ሺ ብሎ ከሽርኩ ከኩፍሩ በአላህ ከማስተባበሉ ሶላትን ኸይርን ከመከልከሉ لئن لم ينته ካልታቀበ لنسفعا بالناصية አናቱን ይዘን ጎትተን ጀሀነም ላይ እንደፈዋል። لنسفعا بالناصية ግንባሩን አናቱን ይዘን የጎተተን ጀሀነም ላይ እንደፈዋል። ناصية كاذبة ውሸታም የሆነች አናቱን፣ خاطئة ወንጀል የሚሰራ ለወንጀል የሚያቅድ የሚያስብ አናቱን እንዲህ አይነት አናት ባለቤትን ጀሀነም ላይ እንደፈዋለን። ፈልየድዑ ናዲየህ ይሄኔ ስብስቡን ጀማውን ሸንጎን ቤተሰቡን ይጥራ፣ ያድኑት እንደሆነ ይሞክሩ፣ አይችሉም። ሰነድዑ ዘባንያ እኛ የጀሃነም ዘበኞችን እንጠራለን። ከነሱ ማንም ሊያመልጥ ሊተርፍ አይችልም። ከላ ነገሩ እሱ እንደሚያስበው አይደለም። ከላ እንዲህ አይነቱ አምባገነን ሰው ይታቀብ። ላ ቱጢዕሁ አንተ አማኝ ሆይ አንተ ሙሐመድ ሆይ አትታዘዘው፣ አድርግ ቢልህ አታድርግ ቢልህ እንዲህ አይነትን ሰው አትስማ። ወስጁድ ይልቅ ስገድ፣ ሶላትህ ላይ ቀጥል፣ ስጁድ አብዛ። ወቅተሪብ ወደ አላህም ቅረብ። ስጁድ በማብዛት ኸይር ስራ በመስራት ወደ አላህ ቅረብ፣ ተቃረብ። ሱረቱ አልዓለቅ ወይም ሱረቱ ኢቅራእ መካ ከወረዱ ሱራዎች መሃል አንዷ ናት። ያውም የመጀመሪያ አምስቱ አንቀጾች አንድ ብሎ የወረደ ቁርአን እነሱ ናቸው። ለመጀመሪያ ጊዜ የወረደው ቁርአን እነሱ ናቸው። ከአንድ እስከ አምስት ያሉ አንቀጾች علم الإنسان ما لم يعلم እስከሚለው ያሉት። ሱረቱ አልዓለቅ አላህ ተባረከ ወተዓላ የሰውን ልጅ በእውቀት በዋሕይ ሙሉ እንዳደረገ የሰው ልጅ ለጌታው መተናነስ እንደሚገባው ጌታውን ካልታዘዘ ካመፀ እንደሚያፍር እንደሚዋረድ የሰው ልጅ በባህሪው ሲያገኝ ሲሞላለት እንደሚጠግብ እንደሚያስቸግር የሰው ልጆች ወንጀል የሚሰሩት አላህ ተባረከ ወተዓላ ያየኛል የሚለውን ሲዘነጉ እንደሆነ የሰው ልጅ የቅያም ቀን አላህ ፊት ተባረከ ወተዓላ ዱንያ ላይ ወንጀል ያሰብበት በነበረው አናቱ እንደሚደፋ ዱንያ ላይ አላህን ተባረከ ወተዓላ ካስቆጣ ወደ አላህ ተባረከ ወተዓላ ከሚያቃርቡ ስራዎች ሁሉ ይበልጥ ተወዳጅ ስራ ስጁድ እንደሆነ ኢላ ገይሪ ዛሊክ የተነገረባት ሱራ ናት። ኢቅራ አንተ ነቢያችን ሆይ ቅራ አንብብ የሚል የመጀመሪያው የአንቀጹ ቃል። ኢቅራ ተብሎ ምን እንደሚቀሩ አልተነገረም። ነገር ግን በግልጽ እንደሚታወቀው ዋህይን ነው የሚቀሩት። ማ አነ ቢቃሪእ እኔ ማንበብ አልችልም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መጀመሪያ ጊዜ ጅብሪል መጥቶ ጨምቆ ይዘው ቅራ ሲላቸው መቅራት አልችልም ብላ ቡኻሪ ሌሎችም በዘገቡት ከዓይሻ ረዲየላሁ ዐንሃ በዘገቡት ሐዲስ ላይ እንዳለው ለረጅም ቀናት ነብዩ ሰለላሁ ዐለይሂ ወሰለም ጋሩ ሒራ የሚባል ዋሻ ውስጥ ሆነው ዒባዳ ያደርጉ ነው። በዚህ መሃል ጅብሪል መጥቶ አንብብ ብሏቸዋል። ጨምቆም ይዟቸዋል። መቅራት አልችልም ብለው መልስ ሰጥተዋል። ሶስት ጊዜ ደጋግሞ መተንፈስ እስኪያቅታቸው ድረስ ከጨመቃቸው በኋላ اقرأ باسم ربك الذي خلق ብሏቸዋል። ቀጥሎ ያለው የሚነገርህን አንብብ ማለት ነው የተፈለገው። باسم ربك በጌታህ ስም ቅራ አንብብ ማለት አንድ በጌታህ ስም ጀምረህ አንብብ ማለት፣ ሁለተኛው ሙስተዒነን ቢረቢከ ማለት ከአላህ ተባረከ ወተዓላ እገዛን ኢዓናን እየፈለክ አንብብ ማለት። የትኛውንም ስራ ለመስራት የአላህ ተባረከ ወተዓላ እገዛ ያስፈልጋል። የትኛውም ስራ ጠቃሚ እንዲሆን የአላህ ተባረከ ወተዓላ በረካ ያስፈልገዋል። ብስምላህ ሳይባል የተጀመረ በረካ ቢስ ነው የተባለውም ለዚህ ነው። اقرأ باسم ربك اقرأ የሚለው ቃል ዋህይ ነው፣ የጅብሪል ቃል አይደለም። እንዲሁ ከዛ በኋላ ያለው ነው ዋህይ። اقرأ የሚለው ቃሉ ራሱ ዋህይ አይደለም አይባል። ጅብሪል ሙበሊግ ነው፣ አድረስ ነው የተባለው። አላህ ነው ነቢን ቅራ ያላቸው። ጅብሪል በል የተባለውን ነው ያለ። ሶስቴ ደጋግሞታል። اقرأ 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 ብሏቸዋል። ይሄ ለኢናስ ነው፣ ለማለማመድ ነው፣ ለማደፋፈር ነው። በል ውጣ፣ ያዝ፣ ሞክረው እንደሚባለው ሶስቴ ደጋግሞ اقرأ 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 ብሏቸዋል። መጨረሻ ላይ ምን እንደሚቀሩ ተነግሯቸዋል። ቀጥታ اقرأ باسم ربك الذي خلق ማለት ይቻል ነበር። ነገር ግን ለማዘጋጀት የጨመቃቸውም ዕልም እውቀት ጥንካሬ እንደሚያስፈልገው ለማመላከት ነቢይ ላይ እንኳ ቁርአን ሲወርድ ቀጥታ بسم الله الرحمن الرحيم اقرأ باسم ربك الذي خلق አይደለም የተባለው። ከዛ በፊት የማዘጋጀት ስራ ተሰርቷል። ማንኛውም እውቀት የሚፈልግ ሰው መድከም አለበት፣ መቸገር አለበት። ሳይቸገሩ ሳይደክሙ እውቀት ማግኘት አይቻልም። የተገኘም እንደሆነ ብዙ አይጠቅምም፣ ዋጋውን አያውቁት። ለዚህ ነው ኢማም ሙስሊም ሙቀድማቸው ላይ ከያሕያ ኢብን አቢ ከቲር ከታቢዕዩ እንደዘገቡት لا ينال العلم براحة الجسم ተብሏል። ሙሉ እረፍት ያደረጉ ዒልም ማግኘት አይቻልም ተብሏል። ኢዛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ጅብሪል ሶስቴ حتى بلغ مني الجهد ብላ መተንፈስ እስኪያቅተኝ እስኪደክመኝ ድረስ ያውም ግዙፉ ጠንካራው ጅብሪል ጨምቋቸዋል። ይሄ ተዘጋጅ ወደፊትም ቢሆን ዒልም መማሩ በዒልም መሰረት ህይወትን መምራቱ ሊያደክም ይችላል። እዚህ ዱንያ ላይ በሸሪዓ መሰረት የተጓዘ ለአላህ ብሎ የደከመ አኼራ ላይ ያርፋል። እዚህም እረፍት እዛም እረፍት የለም። اقرأ باسم ربك በጌታህ ስም ቅራ ብሎ ربك የሚለውን አላህ ተባረከ ወተዓላ የተጠቀመበት ምክንያት ማንበብ ልክ እንደ ምግብና መጠጥ ሪዝቅ እንደሆነ ለማሳየት ነው። የክብካቤ ውጤት እንደሆነ ለመጠቆም። ዝናብ የሚያዘንበው አላህ፣ ህይወት የሚሰጠው አላህ፣ ጤንነት የሚሰጠው የሰውነት አካላት የሚሰጠው አላህ ነው። እነዚህ የሰውነት አካላቶች ዝናብን እህልን መስጠቱ የጌትነቱ የረብነቱ መገለጫ እንደሆነው ሁሉ ዋህይን ማውረዱም የጌትነቱ መገለጫ ነው። ምግብ፣ መጠጥ፣ ዝናብ እንደሚያስፈልገው ሁሉ ዋህይም ያስፈልጋል። እንደውም የዋህዩ ዝናብ ከምድርን ከሚያለማው የተዘራን ከሚያበቅለው ዝናብ የበለጠ አስፈላጊ ነው። እስራፊል ተወክሎ በሚያዘንበው ዝናብ የሚጠቀመው ውጫዊ አካል ነው። ጅብሪል በሚያዘንበው ዋሕይ ዝናብ ግን የሚጠቀመው ልብህ ነው። ጅብሪል የሚያወርደው ዝናብ የዋሕይ ዝናብ ዱንያንም አኼራንም ያለማል። የኢስራፊሉ የውሃ ዝናብ ዱንያን ነው የሚያለመው። ሰውም እንስሳውም ነው የሚጠቀመው፣ ሙስሊሙም ካፍሩም ነው የሚገለገልበት። የጅብሪል የዋሕይ ዝናብ ግን አማኞች ነው የሚገለገሉት። የአኼራ ህይወት እንዲኖረን ነው የሚያበቃው። የታመሙ ልቦችን ነው የሚፈውሰው፣ የደረቁትን ነው የሚያረጥበው። ኢዛ ረቢክ የተባለው የሩቡብያ መገለጫ የክብካቤ፣ የራሕመት፣ የሪዝቅ አካል መሆኑን ለመግለጽ ነው። اقرأ باسم ربك የተባለው አላህ አብልቶ አጠጥቶ አካልህን እንደሚያሳድገው ሁሉ በዋሕይ ልብህን ያሳድጋል፣ አስተሳሰብህን ያሳድጋል። አለዚ ኸለቀ ሁሉን በፈጠረው አላህ ስም ጀምረህ ቅራ። ሁሉን የፈጠረው ጌታ አላህ እንዲያግዝህ ከጅለህ ተስፋ አድርገህ ቅራ ማለት ነው። ኸለቀ የሚለው የተኸለቀው ምን እንደሆነ አልተነገረም። ኸለቀ ብቻ ነው የተባለው፣ ፊዕሉን የተነገረ ምን የፈጠረው አልተነገረም። ኢጥላቅ የተደረገው ፍጡር የሆኑ ነገሮችን በሙሉ የፈጠረው እሱ መሆኑን ለመግለጽ ነው። ይሄ አንድ ተፍሲር ነው። اقرأ باسم ربك الذي خلق أي خلق الخلق خلق المخلوقات ማለት ነው የተፈለገበት ተብሏል። ሁሉን ነገር የፈጠረ በሆነው በአላህ ስም ጀመረህ ቅራ። በሌላኛው ተፍሲር خلق الإنسان من علق ሁሉን ነገር የፈጠረ መሆኑ እንዳለ ሆኖ እዚህ ግን የተፈለገው የሰው ፍጥረት ነው። ምክንያቱም አስከትሎ باسم ربك الذي خلق خلق الإنسان من علق ስለተባለ ብላው ሁለቱም ያስኬዳል፣ አይጣረሱም። باسم ربك الذي خلق ወንዱን ሴቱን፣ ሰማዩን ምድሩን፣ ዱንያውን አኼራውን በፈጠረው አላህ ተባረከ ወተዓላ ስም ጀመረህ አንብብ። ለየት ባለ መልኩ ደግሞ ከፍጥረታቱ ውስጥ ትልቅ ክብር ያለው የሰው ልጅ ነው። ኸለቀል ኢንሳነ ሰውን በፈጠረው በአላህ ስም ጀምረህ ቅራ። ሚን ዐለቂን ከረጋ ደም። የፍጥረታት ሁሉ ንጉስ የሰው ልጅ ነው። አላህ ከፈጠራቸው ነገሮች ሁሉ የላቀ ክብር ያለውም የሰው ልጅ ነው። በል ሼኹ እስላም ኢብኑ ተይሚያ ሌሎችም እንደጠቀሱት ሷሊሕ ደግ የሆኑ የሰው ልጆች ከመላእክቶች እንደሚበልጡ ሁሉ ተናግረዋል። የሰዎች አለቃ የሰው ልጆች አለቃ የሆኑት ነቢያት የመላኢካ አለቃ ከሆኑት ከነ ጅብሪልም ይበልጣሉ። የነ ጅብሪል ደረጃ ካልደረሱ ተራ መላኢኮች ሷሊሕ የሆኑ ደግ የሆኑ የሰው ልጆች ይበልጣሉ ብላ። ምክንያቱም መላኢኮች አላህን መታዘዝ ተፈጥሯቸው አይቸገሩም። አላህን ለመታዘዝ አቅል ብቻ ነው ያላቸው። ወደ መጥፎ ነገር የሚጎትት የሚመራ ስሜት የላቸው። የሰው ልጅ ግን አቅልም ስሜትም አለበት። ከስሜቱ አቅሉ ከበለጠ ከመላኢኮች ይበልጣል። ሙጃሂድ ነው፣ ጀግና ነው። ከአቅሉ ስሜቱ ከበለጠ ግን ከእንስሳት በታች ይሆናል። ثم رددناه أسفل سافلين። የሰው ልጅ አቅልም ስሜትም ነው የተሰጠው። አቅሉ ከስሜቱ በልጦ የአላህን መንገድ ከተከተለ፣ ዱንያ ላይ ለአኼራ የሚሆን ንግድ ከነገደ፣ በሰላም ሲራጥን ተሻግሮ ጀነት ከገባ ከመላኢኮች ይበልጣል። ነገር ግን ስሜቱ ከአቅሉ በልጦ ስሜቱን ተከትሎ ገደል ከገባ፣ እዚሁ ዱንያ ላይ መንገድ ላይ ከቀረ፣ የተፈጠረለትን ዓላማ ካላወቀ፣ ከዘነጋ፣ የተከለከለውን ካደረገ አይደለም ከመላኢካ ሊበልጥ ቀርና ከእንስሳት ሁሉ በታች ይሆናል። የቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ፣ አፈር በሆንኩ ይላል የቅያማ ቀን። ኢዛ አለዚ ኸለቀ ሁሉን የፈጠረ ከመባሉ ጋር ኸለቀል ኢንሳነ ሰውን የፈጠረ ተብሎ ዳግም መነገሩ የሰውን ክብር ለመግለጽ የፍጥረታት ሁሉ አለቃ ነው ካመነ ከተስተካከለ፣ ከካደ ከመስመር ከወጣሳ ከፍጥረታት ሁሉ ያነሰ የረከሰ ይሆናል። ኸለቀል ኢንሳነ የሰውን ልጅ መፍጠር የጀመረ የሆነው አላህ ሚን ዐለቂን ከረጋ ደማ። ሶሒህ በሆነ ኢማም ሙስሊም ሌሎችም በዘገቡት ሐዲስ እንደተነገረው የሰው ልጅ ለ40 ቀን የዘር ፈሳሽ ሆኖ ይቆያል ማህፀን ውስጥ። ከዛ በኋላ ቀጣይ 40 ቀኖችን የረጋ ደም ሆኖ ይቆያል። ከዛ 40 ቀኖችን ለ40 ቀናት የታኘከ ስጋ መስሎ ቁራሽ ስጋ መስሎ ይቆያል። ከዛ በኋላ መላኢካ ተልኮ ነፍስ ይዘራበታል። አጀሉ፣ ስራው፣ የመጨረሻ ዕጣ ፈንታው ሪዝቁ ይጻፋል ተብሏል። የሰው ልጅ የፍጥረታት ሁሉ አለቃ ነው፣ ውብ ነው። لقد خلقنا الإنسان في أحسن تقويم፣ በአማረ ቁመና በተስተካከለ ቁመና እጁ እግሩ መገጠም ያለበት ቦታ ላይ ተገጥሞ የተፈጠረ ፍጡር ነው። ይህ ውብ የሆነ ሙሉ የሆነ የሰው ልጅ መነሻው የረጋ ደም፣ ደካማ የዘር ፈሳሽ ነው፣ ቁራጭ ስጋ ነው። ከዛ በኋላ አላህ ተባረከ ወተዓላ ثم አንሸእናሁ ኸልቀን አኸር እንዳለው ሌላ ፍጡር ሆኖ ይወጣል። መናገር ይችላል፣ መጻፍ ይችላል፣ መራመድ ይችላል፣ ማሰብ ይችላል። በዚሁ ከቀጠለ ይሄን የሰጠውን አላህን ተባረከ ወተዓላ ደረጃ አውቆ ሐቁን ጠብቆ የሰጠውን ጸጋ አላህ በሚወደው መልኩ ከተጠቀመ አኼራ ላይ የተሻለ ውብ ይሆናል፣ የተሻለ ሙሉ ሰው ይሆናል። 60 ክንድ ረዥም ይሆናል ወደ ላይ፣ እንደ ነቢዩላህ አደም ያምራል። ነቢዩላህ አደም የሰዎች ሁሉ ውብ ናቸው። ውበት ከሳቸው ነው ሰዎች የተከፋፈሉት። ከአደም በኋላ ዩሱፍ ናቸው የሚያምሩት። ከሴቶች ከሐዋ በኋላ ሳራ ናት የምታምረው ተብሏል፣ ሲራ ላይ እንደተነገረው፣ ታሪክ ላይ እንደተነገረው። የቅያም ቀን ጀነት የገቡ ሰዎች በሙሉ እንደ አደም እንደ ዩሱፍ ውቦች ይሆናሉ። መጀመሪያ አደም ሲፈጠሩ በነበራቸው ርዝመት ይሆናል፣ 60 ዲራዕ። ይሄ የአላህን መንገድ ይዘው ከተጓዙ ነው። የአላህን መንገድ ከለቀቁ የጀሃነም እሳት ይሆናል። መልኩ ውበቱ ምንም ሊጠቅም አይችልም። ኸለቀል ኢንሳነ ሚን ዐለቂን መልእክት አለ። አሁን ላይ ስጋ፣ አጥንት፣ ሙሉ ሰውነት ስላለህ ልትኮራ አይገባም። ትናንት የተፈጠርከው ከረጋ ደም፣ ራስህን ዝቅ አድርግ። ነገ ደግሞ ተመልሰህ ትበሰብሳል። ጉልበትህን አፈር ይበላዋል። ስገድበት፣ ጹምበት፣ ኸይር ስራበት። አላህ በሚጠላው መንገድ አትጠቀምበት። ይሄ አንድ መልእክቱ ነው። ራስን ዝቅ አድርግ፣ አትኩራ። ስምህን ስለማያውቁ በሆነ መልኩ ሲጠሩህ አትኮሳተር። ሰው ነው። ሰው እንዲሰግድልህ አትፈልግ። ለአላህ ብለህ ተናነስ፣ አላህ ከፍ ያደርግሃል። አወሉከ ኑጥፋ ወአኺሩከ ጂፋ ተብሎ ከ3 ከ2 ቀን በኋላ ቤተሰቦች እንኳ ጀናዛህን ለማየት ሲሄዱ አፋቸውን ሸፍነው አፍንጫቸውን ሸፍነው ነው የሚሄዱት። ይህ ተናነስ፣ ዝቅ በል። ሌላኛው መልእክት خلق الإنسان من علق፣ አሁን ላይ ያለን ሙሉ ውብ የሆነን ጠንካራ የሆነ የሰው ልጅ አላህ ከረጋ ደም ከፈጠረ ከጊዜ በኋላ ሞቶ ከበሰበሰ በኋላም ዳግም መቀስቀስ አያቅተውም ማለት ነው። ከማ በዳእና አወለ ኸልቂን ኑዒዱሁ ብሏል። አንድ ብለን መፍጠሩን እንደጀመር ነው፣ አንድ ብለን እንደፈጠር ነው፣ ኋላ ላይም እንመልሰዋለን ብሏል። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ብሏል። ስለዚህ ሞቶ መቀስቀስ የለም። እንዴት የሰው ልጅ ከሞተ ከበሰበሰ በኋላ ዳግም ይቀሰቀሳል ብለህ አትገረም፣ አታስተባብል። ሲጀምርስ የፈጠረህ ከምንድን ነው? ከዘር ፈሳሽ ነው፣ ከረጋ ደም ነው። ሞተ ስትቀበር ደግሞ ሙሉ ሰውነትን አፈር ቢበላውም የጀርባ አጥንት ይቀራል። ከዛ አላህ ይቀሰቅሳል። ምንም ባይቀር ይፈጥራል። ኢቅራ አሁንም አንብብ፣ ለተእኪድ ነው የተደገመው። ወረቡከ አልአክረሙ ጌታ ከማንም በላይ ቸር ነው፣ ከማንም በላይ የተከበረ ነው። ቸር ነው፣ ይሰጣል ትልልቅ ነገሮችን። የተከበረ ነው፣ ክብር የሚገባቸውን ያከብራል። ስለዚህ ለነብይነት ታጭተሃል። وربك ያንተ ጌታ አሁንም የፊተኛው አንቀጽ ላይ باسم ربك እንዳለው እዚህም وربك الأكرم ያለው የሩቡብያን መዛሂር እየደጋገመ ነው። አላህ ለአላህ ምንም አይሳነውም። ያንተ ጌታ ሁሉን ነገር ማድረግ የሚችል ጌታ ነው። አክረም ነው፣ ከማንም በላይ ቸር ነው፣ ከማንም በላይ የተከበረ ነው። ቸር ስለሆነ ይሰጣል። ከሚሰጡ ነገሮች ሁሉ ትልቅ ስጦታ ነብይነት። እዚህ ምድር ላይ የሰው ልጆች ሊያገኙት ከሚችሉት ደረጃ ሁሉ ትልቁ ደረጃ ነብይነት። ከነቢይነት የሚበልጥ ደረጃ፣ ከረሱልነት የሚበልጥ ደረጃ የለም። 1000 ዓመት 100,000 ዓመት ኖረህ ብትለፋ በአንተ ልፋት አታገኙም። ፍልስፍና ያጠቃቸው የፈላስፋዎች አስተሳሰብ ሰርጎ የገባባቸው አንዳንድ እስልምና መንገድ ተከታዮች ነብይነት በግል ጥረት በንቃት ይገኛል የሚል የተሳሳተ አመለካከት አላቸው። ነገር ግን አህለ ሱና ወልጀማዓ ዘንድ በኢጅማዕ ነብይነት በግል ጥረት በብልህነት አይገኝም። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ ወቃሉ ለውላ ኑዚለ ሀዘል ቁርአኑ ዐላ ረጁሊን ሚነል ቀርየተይኒ ዐዚም። አላህ ተባረከ ወተዓላ የሚልከውን አጥቶ ነው እንዴ የቲም ደካማ ደሃ ሙሐመድን የላከው? እውነት ይሄ ነገር ከአላህ ዘንድ ቢሆን ከመካ ወይም ከጣኢፍ ትልልቅ ሰዎች መሃል አንዱን ለምን አላህ ነቢይ አላደረገም አሉ። እነሱ ትልቅነትን የሚለኩት እዚህ ዱንያ ላይ በሚያዩት በሚሰሙት ነው፣ በሀብት ነው፣ በዘር። አላህ ምን አለ? አሁም የቅሲሙነ ረሕመተ ረቢክ፣ እነሱ ናቸው እንዴ የአላህን ረሕመት ችሮታ፣ እዝነት፣ ስጦታ የሚያከፋፍሉት? በዱንያው ጉዳይ ላይ አንዱን ሀብታም አንዱን ድሃ እንዳደረግነው እንደከፋፈልነው ነብይነትም በእኛ ነው የሚከፋፈለው ብሏል። የአንዓሙ አንቀጽ ላይ ግልጽ በሆነ መልኩ አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ፣ መልእክተኛ መላክን ለማን ማድረግ መልእክተኛን ማንን ማድረግ እንዳለበት አላህ ያውቃል ብሏል። ወረቡከ አልአክረም፣ ታዲያ ቸር የሆነው ጌታ ከማንም በላይ መርጦ አክብሮ ረሱል አድርጎሃል። ጅብሪል መጥቶ ቅራ ሲላቸው ነቢ ተደናግረዋል። ማንበብ አልችልም ብለዋል። በትክክልም አይችሉም። መጽሐፍ ማንበብ አይችሉም። መጽሐፍ ማንበብ አለመቻል ለሌሎች ሲሆን ጉድለትን፣ ለነቢይ ሲሆን ግን ክብር። አነቢዩል ኡሚ የተባሉትም ለዚህ ነው፣ ክብራቸውን ለመግለጽ ነው። መጽሐፍ ማንበብ የማይችል ሰው እንዴት ነው ሰዎች ጂኖች ሁሉ ተሰባስበው እሱን የሚመስል ቁርአን ያምጡ ቢባሉ አይችሉትም የተባለውን ቁርአን ችሎ ለሰዎች ያስተላልፍ? የአላህ ተባረከ ወተዓላ አውን ሆኖ እንጂ የአላህ ስጦታ ሆኖ እንጂ። እዛ ለነቢ መጽሐፍ ማንበብ አለመቻል ትልቅነት ነው። ማንበብ መጽሐፍ የመቻል ዳሩ አላህን ማወቅ ነው። ሰዎችን ማስረዳት መቻል ነው። ከማንም በላይ ማስረዳት ይችሉ ነበር። እንደሳቸው ማስረዳት የሚችል አልነበር። በሊግ ነበር። ንግግራቸው ለሁሉም ይገባ ነበር። ወከዛሊክ በስንት መከራ ማይተሐፈዘውን ሐፍዘዋል። 30ውን ጁዝ አላህ ሰብስቦላቸዋል። እኔ እንዴት ነቢይ ልሆን እችላለሁ የሚል ስሜት ሲሰማቸው اقرأ وربك الأكرم ተባሉ ብለዋል አንዳንድ ሙፈሲር። ቅራ፣ አንተ ራስህን አትናቅ፣ አላህ ካከበረህ ትከብራለህ፣ አላህ ከሰጠህ ይገባሃል፣ ታገኛለህ፣ አላህ ነቢይ አድርጎሃል፣ አላህ አክብሮሃል ተባሉ። የከረሙን የቸርነቱን መገለጫም እንደ ምሳሌ ሲነግረን አለዚ ዐለመ ቢልቀለም፣ በቸርነቱ ዐለመ አልኸጠ ቢልቀለም በብዕር መጻፍን ያስተማረው ጌታ በሱ ስም ቅራ፣ እሱ ነው ቸሩ ከማንም በላይ። اقرأ وربك الأكرم ቸር ነው፣ ከሱ ብዙ ነገር ጠብቅ። ከስጦታዎቹ አንዱ علم بالقلم በብዕር መጻፍን ማስተማሩ ነው ብሏል። علم الإنسان የሰውን ልጅ አሳውቀዋል በችሮታው ما لم يعلم የማያውቀውን ሁሉ። የትኛውንም የእውቀት ዘርፍ ብታውቅ ብትመጥቅ በአንድ እውቀት ዘርፍ ላይ ያሳወቀህ አላህ ነው። አትኩራ። አባቴ ነው ያስተማረኝ፣ ለዚህ ያበቃኝ እናቴ ናት፣ እኔ በግል ጥረቴ ከማለትህ በፊት አላህን አስታውስ። ማ መውሱላ ናት። ጭራሽ የማታውቀውን ያሳወቀህ አላህ ነው ማለት ነው። የትኛውም የእውቀት ዘርፍ ከአላህ እውቀት ተነጥሎ አይወጣም። እናንተ ዘንድ ያለው እውቀት በሙሉ ከአላህ ነው ተብሏል። ያውም አላህ ዘንድ ካለው እውቀት አንፃር የእናንተ እዚህ ግባ የሚባል አይደለም። ሙሳና ኸድር የእውቀት ጉዟቸው ላይ የተጓዙ መርከቡ ጫፍ ላይ አንዲት ወፍ ቆማ በአፏ ውሃ ስትጨልፍ አዩ ኸድር። ከዛ ለሙሳ ትምህርት መስጠት ማስታወስ ፈለጉ። አንተና እኔ ጋር ያለው እውቀት አላህ ዘንድ ካለው እውቀት አንፃር ይህቺ ወፍ ከባህሩ የጨለፈችን እንኳ አያክልም ብላ። የመላው የሰው ልጆች እውቀት የዲኑ የዱንያው ከአላህ ተባረከ ወተዓላ የተገኘ ነው። ከአላህ እውቀት አንፃር የሰዎች እውቀት እጅግ በጣም ትንሽ የሚባል ነው። አለዚ ዐለመ ቢልቀለም ዐለመ ልኢንሳነ ማ ለም ያዕለም፣ መጽሐፍን ያስተማረው አላህ ነው። ሌሎችንም በመስማት በማስተንተን በመሞከር ምንደርስባቸው ነገሮች በሙሉ ያስተማረን አላህ ነው። ዘኪይ ስለሆንክ ብለህ አስተዋይ ስለሆንክ ብቻ አይደለም እውቀት የምታገኝ። ማስተዋል ስለሚያንስህ ብቻም አይደለም እውቀት የምትነፈገው።
ከአላህ ነው ተባረከ ወተዓላ። ነቢይነት ረሱልነት ከአላህ እንደሆነ ሁሉ የነቢይ ወራሽ መሆንም ከአላህ ነው። እውቀት መታደል የነቢያት ወራሽ መሆን። ነቢያት ወርቅም ይሁን ብር አላወረሱም። ያወረሱት እውቀትን ነው። እውቀትን የታደለ ትልቅ የነቢያት ድርሻ ደርሶታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከነቢያት ውርስ ትልቅ ድርሻ ደርሶታል ብለዋል። ነቢይነቱ ረሱልነቱ ራሱ ከአላህ የሚሰጥ ስጦታ እንደሆነ ሁሉ ጠቃሚ እውቀትን መታደልም ከአላህ ነው ተባረከ ወተዓላ። ምንም አይገባውም፣ ሰነፍ ነው፣ ደካማ ነው የሚባል ሰው አላህ ተባረከ ወተዓላ ከፍቶለት ብዙ የሚያውቅ ሆኖ ታገኘዋል። በተቃራኒው ደግሞ በተለያዩ በአዱንያዊ ጉዳዮች ላይ ብልህ ነው፣ አስተዋይ ነው፣ ንቁ ነው የምትለው ሰው የሸሪዓ እውቀት ላይ ሶላት የሚያበላሹ ነገሮች ምንና ምን እንደሆኑ ማወቅ አይችልም። ኢዛ ንቡዋ እስጢፋ እንደሆነ ሁሉ ዒልምም እስጢፋ ነው። علم الإنسان ما لم يعلم፣ ያላወቅከውን ያሳወቀህ አላህ ነው። አመስግነው፣ ባወቅከው ስራ። እውቀት ብዕር የትኛውም ስልጣኔ መሰረት፣ የትኛውም ሰለጠነ የሚባል ሀገር ትውልድ መነሻ እውቀት። ከዛ ፊት ያላወቁትን ሲያውቁ ነው የሚነቁት የሚሰለጥኑት። ኋላ የመቅረት የዲን መድከም ሰበብ ምክንያት እውቀት ማነስ፣ የእውቀት ማነስ፣ ከብዕር መጣላት። እውቀት የትም ያኮራል፣ ያስከብራል። በማወቅ ከአዱንያም ከአኼራ አደጋ መዳን ይቻላል። ከሰሩበት ከተጠቀሙበት። እንደ መሀይምነት ጠላት የለም። እንደ መሀይምነት የሚያሳፍር የሚያዋርድ ካባ የለም። በየትኛውም ቦታ ላይ በየትኛውም ዘርፍ ላይ ያወቀ ሰው አንገቱን ቀና ያደርግ፣ ተሳትፎ ማድረግ ይችላል። ኸይር ላይ መልካም ነገር ላይ። ከድሮ ሰዎች መሃል አንዱ ከሰዎች ጋር አብሮ የሄደ ደረቱ አካባቢ ላይ ወይም ልብሱ የሆነ ክፍል ላይ ምግብ ነበረበት ወይም የምግብ ምልክት ነበር። ሰውየው ጸሐፊ ነው፣ አንባቢ ነው፣ አዲብ ነው። ከእጁ ብዕር ማስታወሻ አይጠፋም። ከሰዎች ጋር አብሮ ለጉዳይ ወይም ለግብዣ እየሄደ ልብሱ ላይ የምግብ ምልክት ሲያይ ተጠየፈ። ከዛ ብዕሩን አወጣና ቀለም ቀባ። ምን እያረከ ነው ሲሉት ምግቡ የሆዳምነት ምልክት ነው፣ ይሄ ደግሞ የአንባቢነት የአዋቂነት ምልክት ነውና የምግብ ምልክት ከሚታይብኝ የብዕር ምልክት ቢታይብኝ ይሻላል ብሏቸዋል። ዕልም አላህ ተባረከ ወተዓላ ለሰዎች ከሰጣቸው ሰዎች ሊኮሩበት ሊደሰቱበት ከሚገባቸው ነገሮች ሁሉ ትልቅ የሚባል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ኢቅራ ብሎ ወሕዩን የጀመረው። በዚሁ መጀመሪያ በወረደ ሱራ ላይ ስለ እውቀት ደጋግሞ የተናገረው ኢቅራ አንብብ፣ መለስ ብሎ አለዚ ዐለመ ቢልቀለም፣ ከዛም አስከትሎ ዐለመ ልኢንሳነ ማ ለም ያዕለም፣ ከዛ አስከትሎ የሰው ልጅ እንደሚጠም መናገሩ የሚጠመው ከእውቀት ሲርቅ ከብዕር ሲርቅ። መጥመም አይነቱ ብዙ ነው። ዓላማህን መዘንጋት፣ ያወቅክ ማጥፋት፣ መድረስ ካለብህ ደረጃ አለመድረስ መጥመም ነው፣ መሳት ነው። ከዚህ ሰበብ አንዱ የእውቀት ማነስ ነው። አለዚ ዐለመ ቢልቀለም ዐለመ ልኢንሳነ ማ ለም ያዕለም፣ የሰውን ልጅ የማያውቀውን ያሳወቃል። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን፣ አላህ ከወላጆቻችሁ ከእናቶቻችሁ ሆድ ውስጥ አስወጣችሁ ላ ተዕለሙነ ሸይአን ምንም የማታውቁ ሆናችኋል። ከእናቴ ሆድ ስወጣ ይሄን አውቅ ነበር የሚል ማንም የለም። ምንም አታውቅ፣ ማንንም ምንም አታውቅ። ከቀናት ከሰዓታት በኋላ ነው በሽታ በእይታ ሰዎችን መለየት የምትጀምረው። አላህ ነው ተባረከ ወተዓላ የሚያሳውቅ። ስለዚህ ብዙ ነገር አውቃለሁ ብለህ አትኩራ። ትክክለኛ አዋቂ ባወቀ ቁጥር ይተናነሳል። ትክክለኛ ያልሆነ የማይጠቅም እውቀት ያለው ሰው ባወቀ ቁጥር ይኮራል፣ ራሱን ከፍ ያደርጋል። ብዙ ጊዜ ተማሪዎች ትምህርት እንዲጠሉ ከሚያደርጋቸው ምክንያት አንዱ የአስተማሪዎች ስነ ምግባር። ምንም ጥፋት ሳያጠፋ አስተማሪ ተዳፍረሃል ብቻ ተብሎ ከትምህርት ይባረራል። ምናልባት የጠየቀው ጥያቄ ሊሆን ይችላል። ያለ አግባብ ሲቀጣ ለምን እቀጣለሁ በማለቱ ሊሆን ይችላል። የሰው ትልቅ የሚተናነስ ነው። እውቀት ያለው ሆኖ የሚኮራ እውቀቱ ጠቃሚ እንዳልሆነ ሊያውቅ ይገባዋል።
ይህ ሁሉ ሆኖ ሳለ አላህ የሰውን ልጅ ካልነበረበት አስገኝቶት መጽሐፍን አስተምሮት እውቀትን ሰጥቶት ሳለ የሰው ልጅ ውለታን አይመልስም፣ ኸይር አይሰራም። ከላ በእውነቱ ኢነል ኢንሳና የሰው ልጅ በተለይ ካፊሩ ለየጥጋ ወሰን ያልፋል። ኢነል ኢንሳና የሰው ልጅ በሙሉ በተለይ ካፍር ለየጥጋ ወሰን ያልፋል። ለምን አርአሁ እስተግና ባለ ሀብት ሆኖ ስላገኘ ራሱ በብሩ በልጁ በስልጣኑ በዘሩ ኮርቶ ከብሮ ስላየ ጌታው ላይ ይኮራል፣ ወሰን ያልፋል። አታድርግ ያለውን እምቢ ብሎ ያደርጋል። አድርግ የተባለውን ከማድረግ ወደ ኋላ ይላል። ኢንሳን በመሰረቱ የሰው ልጅ ማለት ነው። ነገር ግን አብዛኛውን ጊዜ የመካ ሱራዎች ላይ ኢንሳን ከተባለ ከሃዲ ካፍር የሆነ ሰው ለማለት ነው። ካፍር የማያደርገው ነገር የለም። ከኩፍር የበለጠ ወንጀል የለም ሲጀምርም። ነገር ግን አንዳንዴ ኢማኑ ደካማ የሆነ የሰው ልጅም ሙስሊም የሆነ ሰውም ሀብት ሲያገኝ በደረጃ ሲያድግ ስልጣን ሲያገኝ ይኮራል፣ ሰውን ይንቃል። ሶላት በአግባቡ ከመስገድ በወቅቱ ከመስገድ ወደ ኋላ ይላል። أن رآه استغنى። إذن ከወሰን ከማለፍ ከአላህ ከመጣላት ምክንያቶች አንዱ ሀብት ሊሆን ይችላል ማለት ነው። በአግባቡ ካልያዝክ፣ የትናንት ማንነትህን ካላስታወስክ፣ ነገ ምን እንደምትሆን ቆም ብለህ ካላሰብክ፣ ዱንያን የሚሞላ ሀብት ቢኖርህ ነገ ከዱንያ ስትወጣ ባዶ እጅህን ነው የምትወጣው። ዱንያን የሚሞላ ሀብት ቢኖርህ ትናንት ወደ ዱንያ ስትገባ ምንም አልነበረ። ስለዚህ በጊዜያዊነት አንተ ጋር የተቀመጠ ንብረት እንጂ የኔ የምትለው የለም ማለት ነው። የመጣች ትሄዳለች ዱንያ። إن الإنسان ليطغى أن رآه استغنى። ሀብት ስላገኘ ሀብት ያገኘ ስለመሰለው ይኮራል። ገና ሀብቱ እንኳ ሳይሟላም ይኮራል። ሀብታም ልሆን ነው ብሎ በማሰብ ስራ ሲያገኝ ከዛ ፊት ስራ ፈልግልኝ ብሎ ሲያስቸግርህ እንዳልነበረው ሲንከራተት እንዳልነበረው አንድ ብሎ የተቀጠረ ቀን ፊቱን ይቀይራል፣ ፊቱን ያዞራል። አንድ ብሎ ሱቅ የከፈተ ቀን አሕዋሉ ይቀየራል፣ ሰላምታው ይቀዘቅዛል። አልኢንሳን ጃሂል የሆነ የሰው ልጅ ማለት በተለይ ካፍር የሆነ የሰው ልጅ ማለት። አማ ሙእሚን ትናንት ምንም አልነበረኝም ዛሬ አላህ ሰጥቶኝ ነው እንካ እንጋራ ይላል። የሶስት ሰዎችን ቅሷ ሁሌ ልነሳው ሲገባ ከነዚህ አንዱ ምንም ያልነበረው ድሃ ሰው መላኢካ በሰው ተመስሎ መጥቶ ፈትኗቸው ሶስቱንም መጨረሻ ላይ ደግሞ የተመኙትን አግኝተው የጤና ችግር የነበረበት፣ የቆዳ ችግር የነበረበት፣ አይኑ የማያይ የነበረ ኢላ ገይሪ ዛሊክ ሶስቱም ምኞታቸውን ተመኝተው ገልጸው ተሰጥቷቸዋል። ከነዚህ መሃል ሁለቱ በሁለተኛ ዙር መላኢካ ሰው መጥቶ ተመስሎ ሲጠይቃቸው አልሰጥም ብለዋል። ስጠኝ፣ ትናንት እኮ እንዲህ ነበርክ አላህ ነው የሰጠህ ሲለው ላላ አይደለም ይሄ ድሮም የራሴ ሀብት ነው ብሎ አስተባብለዋል። አንደኛው ግን ያው የፈለግከውን ውሰድ፣ ትናንት እንደዚህ አይነት ሰው ነበርክ፣ አላህ ተባረከ ወተዓላ ነው የሰጠኝ ባለ ጊዜ እንግዲያውስ አንተ ፈተናውን አልፈሃል። ሁለቱ ጓደኞቹ ፈተናውን ወድቀዋል። መላኢካ ነኝ አላህ ልኮኝ ነው ለፈተና ብሏል። ማዕና ሐዲስ ኢዛ ትናንት ማን ነበርኩኝ ምን ነበርኩኝ ብለህ ባስታወስከ ቁጥር ትተናነሳለህ። ከሰጠህ ትሰጣለህ። አማ አላህን ከረሳ ትናንት ማንነቱ ምን እንደነበረ የትናንት ማንነቱ ምን ይመስል እንደነበረ ከዘነጋ ይኮራል፣ ይጠማል። ኢነ ኢላ ረቢከ ሩጅዓ የሰው ልጅ ሆይ ወሰን አትለፍ፣ ሁሉን ጸጋ የሰጠህን ጌታን አትርሳ። ኢነ ኢላ ረቢክ ወደ ጌታህ ብቻ እኮ ነው አሩጅዓ መመለሻው። ከዛ በኋላም የስራን ማግኛው ያለው አላህ ዘንድ ነው። ሞተህ አውሬም ይብላህ፣ እሳትም ይብላህ፣ ውሃም ይብላህ፣ ሰዎችም ይክበሩ፣ ዞሮ ዞሮ መመለሻው ወደ አላህ ብቻ ነው። ወዴትም መመለስ አትችልም። ወተቁ የውመን ቱርጀዑነ ፊህ ኢለላህ የተባለው ለዚህ ወደ አላህ የምትመለሱበትን ከባድ ቀን ፍሩት ተብሏል። አባት ከልጁ ሚስት ከባሏ የምትሸሽበት ቀን إن إلى ربك الرجعى الرجعى የሚለው ቡሽራ እንደሚለው የሆነው ይሁን የሰው ልጅ መግቢያ የለውም። አንድ መግቢያ ብቻ ነው ያለው፣ አንድ መመለሻ ብቻ ነው ያለው፣ እሱም ወደ አላህ ነው። ለ20 ለ30 ዓመት ከሚወዳት እናቱ፣ ከአባቱ፣ ከልጁ፣ ከሚስቱ ርቆ የቆየ ሰው ዱንያ ላይ አላህን ፈርቶ የኖረ ወደ እነሱ ሲሄድ የሚሰማው አይነት ስሜት ይሰማዋል። ለምሳሌ ማለት ነው የአኼራው ደስታ የሥራ መዝገብ በቀኝ ተሰጥቶ ሲራጥን ተሻግሮ ጀነት ግባ ሲባል የሚኖረው ደስታ አይገለጽም፣ አይታወቅም። ነገር ግን እንደ ምሳሌ ከወዳጅ ከዘመዱ በሰላም ተለያይቶ ቆይቶ በሰላም ለመገናኘት የሚሄድ ሰው የሚሰማው አይነት ስሜት ይሰማዋል ማለት ይቻላል። ወደ አላህ ሲመለስ ዱንያ ላይ አላህን ፈርቶ የኖረ፣ ዱንያ ላይ አላህን ሲያስቆጣ የኖረሳ ወደ አላህ በሚመለስበት ጊዜ ካለቃው ጠፍቶ እንደቆየ ባሪያ ስገባ ምን ሊያደርገኝ ነው እያለ እንደሚሰጋ አይነት ስሜት ይሰማዋል። إن بطش ربك لشديد፣ የአላህ አያያዙ ብርቱ ነው። ከሱ ለመሸሽ ከሱ ለማምለጥ ሲሞክር የነበረ ሰው ላይ ወደ አላህ መመለሱን ብቻ አይደለም እዚህ መንገድ የተፈለገው። إن إلى ربك الرجعى وعنده الجزاء፣ ጀዛም ያለው እሱ ዘንድ ነው። የሥራህን ዋጋ የሚከፍል አላህ። አላህ ደግሞ لا تخفى عليه خافية፣ ከሱ የሚሰወር ነገር የለም። ለአካለ መጠን ከደረስንበት ጊዜ ጀምሮ እስከ ለተሞት ድረስ የተሰሩ ስራዎች በሙሉ ተመዝግበው ቁጭ ብለዋል። ሂሳብ ለመቀበል ወደ አላህ እንሄዳለን። ሂሳብን ጀዛ የሚከፍለው እሱ። من وجد خيرا فليحمد الله፣ ያኔ ኸይር ያገኘ መልካም ያገኘ አላህን ያመስግን ለዚህ ስላበቃው። ومن وجد غير ذلك፣ ክፉ መጥፎ ነገር ያገኘ ደግሞ ራሱን እንጂ ማንንም ሊወቅስ አይገባው። አላህ ሁሉ ነገር አብራርቷል፣ አቅል ሰጥቷል፣ መልእክተኛ ልኳል። أرأيت الذي ينهى፣ أرأيت አንተ ነቢ ሆይ አንተ አማኝ ሆይ አየህን ተመለከትከን፣ الذي ينهى ያን የሚከለክል የሆነን ሰው عبدا ባሪያን إذا صلى በሰገደ ጊዜ ለምን ትሰግዳለህ ብሎ የሚከለክል የሆነን ሰው አየኸው? አይገርም የሱ ነገር። የሚሰግደው የአላህ ባሪያ ነው፣ ለፈጣሪው ነው የሚሰግደው። የሚሰግደው የአላህ ሐረም ላይ ነው። እንዴት ይሄን ያደርጋል? ሊያደርግ አይገባም። أرأيت እሺ ተመልከት፣ ልብ በል إن كان على الهدى አትስገድ ብለህ የምትከለክለው አካል አትስገድ ተብሎ እየተከለከለ ያለው አካል على الهدى ትክክለኛ ጎዳና ላይ ቢሆንስ? አጥፊን መልስ። የሚሰርቁ አሉ ተው አትስረቁ በል። ዝሙት የሚሰሩ አሉ ተው በል። ሰው የሚገድሉ አሉ ተው በል። لكن ሶላት የሚሰግድን ሰው እንዴት ትከለክላለህ? አግባብ ነው? ፈጽሟል። أو أمر بالتقوى አላህን ፍሩ ያለ ሚያዝ ቢሆንስ? እውነታው ስራው ይሄ ሆኖም ሳለ ትከለክላለህ? ራስህን ከሽርክ ከልክል፣ ከኩፍር ከልክል፣ አማኞችን ከማሰቃየት ራስህን ከልክል፣ ቤትህን አስተካክል፣ ራስህን አስተካክል። ይህ ነበር ሊሆን የሚገባው። ነገር ግን ይህን ትተው ሶላት የሚሰግድን ሰው የተከበረን ባሪያ ነቢ ሙሐመድን የሚከለክለን ሰው ተመልክተዋል። كلا إن الإنسان ليطغى ከሚለው ጀምሮ እስከ መጨረሻ ያሉ አንቀጾች አንድ ግለሰብ ላይ ነው የወረዱት ተብሏል። وهو አቡ ጃህል። በሱ ምክንያት ይውረድ እንጂ ማንኛውንም የእሱ አይነት ባህሪ ያለውን ሰው ይመለከታል አንቀጹ። ይሄ የወረደው ኢማም አሕመድ ሌሎችም እንደዘገቡት አቡ ጀህል ሙሐመድ እሱ የሚሰግደውን አይነት ሰላት ካዕባ ውስጥ ሐረም ውስጥ ካዕባ ጋር ሄዶ ሲሰግድ ካየሁት ወላሂ አንገቱን ረግጠዋለሁ ብሎ ነው ምሎ ነው። አሳዩኝ ብቻ ይግጠመኝ ብቻ ብሎ ይዝት ነበር፣ ይፎክር ነበር። ይሄኔ ነው አላህ ተባረከ ወተዓላ ከላ ኢነል ኢንሳነ ለየጥጋ፣ የሰው ልጅ ወሰን ያልፋል። አራሁ እስተግና ሀብት ስላለ ይኮራ ነበር አቡ ጃህል፣ ሀብት አለኝ ደጋፊ አለኝ ያል መጨረሻ ላይ ፈልየድዑ ናዲየሁ ብሎታል። ረሱሉ ዓለይሂ ሰላቱ ወሰላም እሱ ስለከለከላቸው ከመስገድ ወደ ኋላ አላሉ። አቋማቸው ላይ ቀጥለዋል። አላህ አብድ ብሏቸዋል። አብደን ኢዛ ሶላ ለተሽሪፍ ነው። ሁሉም የሰው ልጆች የአላህ ባሪያ ናቸው። የነቢ ባሪያነት ግን ለየት ያለ፣ እንደሳቸው ማንም ለአላህ ትክክለኛ ባሪያ ሊሆን አይችልም። ከማናችሁም በላይ አላህን አውቃለሁ፣ ከማናችሁም በላይ አላህን ፈራለሁ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ተከተሉኝ እኔን ለማለት ነው። ለጉራ አይደለም። እኔ ማላደርገውን አታድርጉ፣ እኔ ባልሄድኩበት አትሂዱ ለማለት ነው። አብደን ኢዛ ሶላ ነቢ ሙሐመድ የአላህ ባሪያ ናቸው። አብድ የተባሉት እዚህ እሳቸው ናቸው። ማንኛውም አማኝ ሶላት ሲከለከል ይሄ ሊያገለግል ይችላል። በዋነኝነት የወረደው በጊዜው እሳቸውና በአቡ ጃህል ምክንያት ቢሆንም የሚሰግዱት ለአላህ ነው። የሚሰግዱት የአላህ መሬት ላይ ምድር ላይ ነው። ያውም ምርጡ አላህ ያከበረው ካዕባ ላይ ነው የሚሰግዱት። ታዲያ እንዲህ አይነቱን ሰው መከልከል አግባብ አይደለም። ትክክለኛ ጎዳና ላይ ቢሆንም አላህን ፍሩ ብሎ ቢያዝም ትከለክላለህ እንዴ? አትከልክል፣ አታድርግ፣ ማለት ነው የተፈለገው። أرأيت በተቃራኒው ደግሞ ልብ በል ተመልከት፣ እስቲ ንገረኝ፣ إن كذب وتولى ነቢ ሙሐመድን አትስገድ ያለ የሚከለክለው አካል إن كذب አስተባባይ ቢሆን وتولى ትእዛዝን ከመፈጸም ቢሸሽ ወደኋላ ቢልም እሱ ወንጀለኛ ሆኖ ሌሎች ለአላህ ሲሰግዱ አትስገዱ ብሎ መከልከል ይገባዋል እንዴ? አይገባም። እሱ እምቢ ካለ ሌሎችም እምቢ እንዲሉ፣ ሌባ ሁሉም ሌባ እንዲሆን ይመኛል እንደሚባለው አይነት ወይም እንዲህ ነገር አንድ ነገር አታድርግ ብሎ የሚከለክልህ አካል ሙሉ ሰው ቢሆን አርአያ ሊደረግ የሚገባው ሰው ቢሆን እንኳን ብለህ ታስባለህ። እውነት እኔ ስህተት ላይ ልሆን እችላለሁ፣ ይህ ስራዬ ልክ ላይሆን ይችላል ትላለህ። ነገር ግን አትስገድ ብሎ የሚከለክልህ አካል ከዛብ ነው፣ ውሸታም፣ ሙተወሊን ሐቅን እሺ ብሎ ከመተግበር የሸሸ ነው፣ የዞረ ነው። ولا تطع كل حلاف مهين هماز مشاء بنميم እንዳለ ውሸታም የሆነ ወሬ አመላላሽ የሆነን ሰው አትስማ፣ አትታዘዝ ተብሎ ወንጀለኛን አትታዘዝ ተብሎ ነቢ ሙሐመድ አላህ ባዘዛቸው አምነዋል። አቡ ጀህል ከድቧል፣ አስተባብሏል። ነቢ ሙሐመድ አላህ አድርግ ያላቸውን አድርገዋል። አቡ ጀህል ተወላ፣ አላደርግም ብሎ ወደኋላ ብሎ የተራራቁ ነገሮች ናቸው። የሰገዱ ያሉ የሚከለከሉት አካል የሰው ልጆች ሁሉ ምርጥ ናቸው። አትስገድ ብሎ የሚከለክለው አካል በጊዜው ከነበሩ ሰዎች ሁሉ ጠማማ ተንኮለኛው ነው። ፊርዓውኑ ሃዚሂል ኡማ ነው። ነቢ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ቀን ላይ አቡ ጃህል ሞቶ ሲያሳዩአቸው ሃዛ ፊርዓውኑ ሃዚሂል ኡማ ብላ ኢማም አሕመድ ሌሎች መዘግቡት ሐዲስ ላይ እንዳለ መሞቱን አላመኑም። አንዳንድ ዘገባዎች ላይ ስጁደ ሹክር እንዳደረጉ ሁሉ ተነግሯል። ሙእሚኖች ላይ ማንም ያላደረሰውን ስቃይ መከራ ሲያደርስ የነበረ ሰው ታዲያ ሞቶ ሲያገኙት ይህ የነቢ ኡመት የዚህ ኡመት ፊርዓውኑ ይሄ ነው ብላ አምባገነን ጋጠወጥ። ይህ አንቀጽ ላይም የሚያጠናክር ቃል አለ። كلا إن الإنسان أي أبا جهل ليطغى ወሰን ያልፋል። አቡ ጃህልን አላህ በጡግያን ወስፎታል። ልክ ፊርዓውንን የሙሳውን ፊርዓውን በጡግያን እንደወሰፈው اذهب إلى فرعون إنه طغى እንዳለ ፊርዓውንም ጣጊ ነው፣ የድሮ ፊርዓውን። የዚህ የነቢ ኡመት ፊርዓውን አቡ ጃህልም ጣጊ ነው፣ ወሰን ኃላፊ ነው። ወሰን በማለፉ ነው የሙሳው ፊርዓውንም ግልጽ ተአምርን ከማየቱ ጋር እምቢ ብሎ የሞተው። ይህ ፊርዓውንም ነቢ ላይ ግልጽ ተአምሮችን ከማየቱ በፊት እምቢ ብሎ የሞተው ወሰን በማለፉ። የትኛውም ነገር ላይ ወሰን ልታልፍ አይገባህም፣ የጀነት በር ይዘጋብሃል። ألم يعلم ይህ ሶላት አትስገዱ ብሎ የሚከለክለው አካል አያውቅም እንዴ? بأن الله يرى ጌታው አላህ ሁሉን ነገር እንደሚያይ አያውቅም እንዲህ አለ። አላህ ተባረከ ወተዓላ ሁሉን ነገር እንደሚያይ ሁሉን ነገር እንደሚያውቅ አያውቅም እንዲህ አለ። ከአላህ ምንም የሚሸሸግ ነገር የለም። ከአላህ ምንም የሚሰወር ነገር የለም። ዛቻ ነው፣ ልታውቅ ይገባሃል። ተው፣ ከዚህ ታቀብ። አላህ ያየኛል፣ አላህ ይሰማኛል የሚል ሰው አላህ የሚጠላውን ነገር አያደርግም። የአላህ ተባረከ ወተዓላ ወልዮችን የአላህ ባሮችን አያሰቃይም፣ አዳ አያደርግም። ለነቢ ሙሐመድ ማንም ሊከላከል አይችልም ብለው ነው ሲያሰቃዩቸው የነበሩ። ሲሰግድ ባገኘው አንገቱን ረግጣለሁ ሲል የነበሩ ነገር ግን አላደረገም፣ አልቻለም። አላህ ከልክሎታል። ወደ ነቢ ሲሄድ ሲሰግዱ አገኛቸው፣ ደረሰ። ሰዎች በጉጉት ይጠብቁ ነበር። አቡ ጀህል በተደጋጋሚ ዝቷል። ሙሐመድ ሐረም ላይ ካዕባ ዘንድ የእሱን ሶላት ሲሰግድ ባየው ስጁድ ባደረገበት ማጅራቱን አንገቱን ረግጣለሁ በእግሬ ብሎ ነው። ተገጣጠሙ። ሰዎች ሁሉ የሚያደርገውን በጉጉት ማየት ጀመሩ። ነገር ግን የተወሰነ ከተራመደ በኋላ የዛተበትን የፎከረበትን ማድረግ አልቻለም። ወደ ኋላ ነው የተመለሰ። ዞሮ እንኳን እንደ ሰው በክብር መራመድ አልቻለም፣ መሸሽ አልቻለም። ረጃ አልቀህቀር ወደ ኋላ ተመለሰ። ምን ሆንክ ሲሉት መከራ አለ፣ ስቃይ አለ፣ የእሳት ጉድጓድ አለ፣ ኮርማ ሊውጠኝ ነው የግመል ኮርማ ብሏቸው ነብዩ ሰለላሁ ዐለይሂ ወሰለም ቢጠጋ መላኢኮች ይወስዱት ነበር፣ ዘባንያዎች ይወስዱት ነበር፣ መቼም አይመለስም ነበር ብላ በግመል ኮርማ ተመስለው መጥተው ማለት ይውጡት ነበር ተብሎ ألم يعلم بأن الله يرى። ይሄ ሁሌ አማኝ ፊት ለፊቱ ሊያደርገው በሁለት አይኖቹ መሃል ሊያስቀምጠው የሚገባ ቃል ነው።
የትኛውንም ወንጀል ለመስራት ነፍስያ ከቀሰቀሰችህ ይህን ቃል አስታውስ፣ ይህን ቃል አስታውስ፣ ይህን አንቀጽ አስታውስ። ألم يعلم بأن الله يرى፣ አላህ እንደሚያይ አያውቅም እንዴ? ከሱ የሚሸሸግ የሚሰወር ነገር የለም። በሩ ቢዘጋ፣ መብራት ቢጠፋ፣ ጨለማ ውስጥ ቢኮን፣ ጉድጓድ ውስጥ ቢገባ ከአላህ የሚሰወር ነገር የለም። አላህ የሚጠላው ነገር የትም ሆነ አታድርግ ማለት ነው። كلا አቡ ጃህል የእሱ አይነት ባህሪ ጸባይ ያላቸው ሰዎች ይተው ይታቀቡ። كلا እነሱ እንዳሰቡት አይደለም። لئن لم ينته ከእንዲህ አይነት ድርጊቱ ካልታቀበ ከኩፍሩ ከማስተባበሉ ሶላት አትስገዱ ከማለቱ لنسفعا بالناصية አናቱን ወይም ግንባሩ ፊት ለፊት ያለው ጸጉሩን ይዘን ጎትተን ጀሀነም ላይ እንደፋዋለን። ናሲያ ማለት ፊት ለፊት ላይ ያለ ጸጉር ማለት ነው። የጭንቅላታችን ግንባር ላይ መጀመሪያ አካባቢ ላይ ያለ ጸጉር ናሲያ ይባላል። ሌላ ጊዜ ደግሞ አራእሱ ኩሉ ጭንቅላት በሙሉ ናሲያ ይባላል። ለነስፈዐን ቢናሲያ አስሉ ለነስፈዐን ነው። ነገር ግን ኑነ ተውኪድ አልኸፊፋ ከፊቷ ፈትሐ ካለ ሲቆምባት ወደ አሊፍ ቀይሮ መቆም ይቻላል። ወአብድለንሃ ባዕደ ፈትሒን አሊፋ ወቅፈን ከማ ተቁሉ ፊ ቂፈን ቂፋ ተቅሪበን እንደዚህ እንደሚሉት ኢማም ኢብኑ ማሊክ ረሒመሁላህ ተዓላ አልፍያቸው ነው። ከኑን አተውኪድ አልኸፊፋ በፊት ፈትሐ ያለው ፊደል ከመጣ ሲቆም ወደ አሊፍ ቀይሮ ለነስፈዓን የነበረውም ለነስፈዓን ቢናሲህ ለነስፈዓ ብሎ መቅራት ይቻላል። ሰፍዕ ማለት መጎተት ማለት በኃይል ይዞ መጎተት ማለት ጀዝቡን ብሽዳ አኽዱን ብሽዳ ማለት በኃይል መያዝ መጎተት ማለት። ከዚህ የተፈለገው የሰውነት አካሉ ሁሉ ሞተር የሆነውን ጭንቅላቱን ይዘን ጎትተን ጀሀነም እናስገባዋለን። ይሄ የሚያደርጉት መላኢኮች ናቸው። የሚያስደርገው አላህ ስለሆነ ድርጊቱን ወደ ራሱ አስጠጋው። ይሄ እንዲደረግበት እናደርጋለን ነው። መላኢኮች ናቸው የሚያደርጉት። ቀጥሎ ካሉ አንቀጾች እንደምንረዳው ለምን ጭንቅላቱ ተመረደ? ናሲየቲን ራስ ጭንቅላቱን፣ ካዚበ አስተባባይ የሆነ ጭንቅላቱ፣ ኻጢአ ስህተተኛ የሆነ ጭንቅላቱን አለ። ስህተቱን ማስተባበሉ የሚመነጨው ከጭንቅላት ስለሆነ ፈከረ ወቀደር ثم قدر ثم فكر وقدر ثم نظر ثم عبس وبسر እንደሚል ማሰብ ማስተንተን የሚመነጨው ከጭንቅላት ነው። በወንጀል በእምቢባይነት በማስተባበል የተሞላ ጭንቅላቱን ይዘን ጎትተን ጀሀነም እናስገባዋለን። እዚህ ዱንያ ላይ የትዕቢትን መንገድ የመከተል ውጤት ምን እንደሆነ አላህ የነገረን። አታስተባብል፣ ሐቅን አትመልስ፣ እያወቅህ ወንጀል አትስራ። አይካል ከኼራ ላይ ትዋረዳለህ። ኻጢእ ማለት አውቆ ሆን ብሎ ወንጀል የሚሰራ ማለት ነው። ሙኽጢእ ማለት ደግሞ ሳያስብ ወንጀል የሚሰራ ማለት ነው። ሆን ብሎና አቅዶ ወንጀል የሚሰራ ሰው በቀላሉ አይማርም። ናሲየቲን ካዲበቲን ሙኽጢአቲን ማለት ይቻል ነው። ሙኽጢእ ማለት ተሳስቶ የሚያጠፋ ሳይፈልግ የሚያጠፋ፣ ኻጢእ ግን አስቦ አቅዶ ፈልጎ የሚያጠፋ። ሳያስብ የሰውን ነፍስ ያጠፋ ሰው ከፋራ እዚህ ዱንያ ላይ የካሳ ቅጣት አለ። አላህ ተባረከ ወተዓላ ይምረዋል። የእሱን የራሱን ሐቅ አላህ ተባረከ ወተዓላ በከፋራ የቤተሰቦቹን ካሳ ከከፈለ የቤተሰቦቹን ጉዳይ ይስተካከላል። የሟች ጉዳይ ነው የሚቀረው። ሳያው ከሆነ የገደለው አኼራ ላይ አላህ ተባረከ ወተዓላ አይቀጣውም ባለማወቅ ስላጠፋ። ሆን ብሎ ግን የሰው ነፍስ ያጠፋ ጀዛው ጀሀነም። ሱረቱ ኒሳ ላይ እንዳለው ባለማወቅ ከሆነ ነፍስ የጠፋው ካሳ ነው። ሆን ብሎ ከሆነሳ ካሳ የለም። ወመን የቅቱል ሙእሚነን ሙተዐሚደን ፈጀዛኡሁ ጀሀነም። የህፃናት ግድያን አስመልክቶ ሲናገር ልጆቻችሁ ከእናንተ ጋር ርዝቅ እንዳይጋሯችሁ ብላችሁ አትግደሉ። إن قتلهم كان خطأ كبيرا፣ አውቆ መግደል ስለሆነ ማለት ኺጥ የተባለው ለዚህ ነው። አንዳንድ ቂራዎች ኸጠአን ከቢራ ተብሎ ተቀርጿል። ማዕናው አንድ ነው፣ ነገር ግን መነሻው ይለያያል። ኢዳ ኻጢእ ማለት አውቆ ወንጀል የሚሰራ ማለት፣ አውቀህ ወንጀል ስትሰራ ጥፋቱ ከባድ፣ ቅጣቱ ከባድ፣ ተጠንቀቅ። ፈልየድዑ ናዲየሁ፣ ቡድኑን ይጥራ፣ ስብስቡን ይጥራ፣ ቤተሰቡን ይጥራ፣ አብረውት የሚቀመጡ አብረውት የሚበሉ ደጋፊዎች የሚላቸው ይጥራ፣ እስቲ ያድኑታል። አናቱ ተይዞ ተጎትቶ ወደ ጀሀነም በሚሄድበት ጊዜ ፈልየድዑ ናዲየሁ፣ ግሩፑን ቡድኑን ይጥራ፣ የሚያግዙት የሚከላከሉለት ሰዎች ነው። አቡ ጃህል ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ገለመጣቸው፣ ዛተባቸው። ነቢ ሰላቱ ወሰላም ጠንከር ብለው መልስ ሰጡት። ያ ሙሐመድ አቱሀዲዱኒ፣ ትዝትብኛለህ እንዴ? መካ ውስጥ እንደኔ ብዙ አጃቢ ብዙ ደጋፊ ያለው ሰው አለመኖሩን እያወክ የሚል መልስ ሰጣቸው። ሆን ብሎ ጀምሮ በራሱ ጊዜ ነቢ ላይ ሰላቱ ወሰላም ወሰን አለፈ፣ መናገር የለበትን ተናገረ፣ ዛተባቸው። ነቢ ሰላቱ ወሰላም ነሐረሁ ገለመጡት፣ ጠንካራ መልስ ሰጡት። አላህ ከሳቸው ጋር ነው። ይሄኔ ግራ ገባው። ሰዎች አቡል ሐከም እያሉ የሚተናነሱለት ሰውን አቱሀዲዱኒ ትዝትብኛለህ እንዴ? መካ ውስጥ በደጋፊ በአጃቢ ከኔ የሚበልጥ ማንም እንደሌለ ከማወቅህ ጋር አላቸው። እያበላ እያጠጣ ለችግር ጊዜ ይሆኑኛል ብሎ ከዙሪያው እንዲከቡት የሚያደርግ ሰዎች አሉ። የአላህን ቅጣት ሊከላከሉለት የማይችሉ። ይህኔ ነው አላህ ፈልየድዑ ናዲየሁ ያለ። ሸንጎውን ከዙሪያው የሚቀመጡ ሰዎችን ይጠብቁኛል፣ ያድኑኛል የሚላቸው ሰዎችን ይፈርዱልኛል የሚላቸው ሰዎችን ይጥራ፣ ይከላከሉለት። ተሐዲን ሰነድዑ ዘባንያ፣ እኛ ደግሞ የጀሃነም ዘበኞችን እንጠራለን። ጀምዕ ነው ዘባንያ፣ አንዱ ዚብኒ ይባላል። ብዙ ሲሆን ዘባንያ፣ አንድ ሲሆን ዚብኒ ይባላል። ዘብን ከሚል የተወሰደ ነው ቃሉ። ዘብን ማለት በኃይል ገፍትሮ መመለስ ማለት ነው። በኃይል መገፍተር መመለስ ማለት ነው። መላኢኮች ጠንካሮች ናቸው። ሽዳዱን ጊላዙን ላ ያዕሱነ አላህ ማ አመረሁም። አርጉ የተባሉትን ከማድረግ ወደ ኋላ አይሉም። አርጉ የተባሉትን ለማድረግ የሚያስችል ጉልበት አላቸው። ሽዳድ ናቸው። ወከዛሊክ አማና አላቸው። ላ ያዕሱነ አላህ ማ አመረሁም፣ አላህን ይፈራሉ። አላህ እገሌን ጀሃነም አስገቡ ካላቸው ማነህ ምንድነህ የማን ዘር ነህ አይሉ። እዘኑልኝ እንኳ ቢል አላህ አርሐሙ ራሒምን ያላዘነልህ እንዴት ታዘንልሃል ብሎ ያስገባል። አድርጎ የተባሉትን በቅጽበት ያደርጋል። እንደዚህ አይነት ጠንካራ ጨካኝ መላኢኮችን እንጠራለን። ማን ነው የሚያሸንፍ? አልገለበቱ ሊላህ። ሱረቱ ሙደሲር ላይ ዐለይሃ 19 የሚለው አንቀጽ ሲወርድ ጀሀነም ላይ 19 መላኢኮች ተመድበዋል ሲባል አንዱ ጥጋበኛ 10ሩን እኔ እችላችኋለሁ፣ 9ኙን እናንተ ካልቻላችሁ የራሳችሁ ጉዳይ ብሏል። ምስኪን ጃሂል መሆኑ የመላኢካን ምንነት አለማወቁ ነው። 10ሩን እኔ እችላለሁ፣ 9ኙን ችላችሁ እነሱን ማስወገድ ካልቻላችሁ የራሳችሁ ጉዳይ ብሏል። عليها 19 وما جعلنا أصحاب النار إلا ملائكة ብሎ አላህ መልስ ሰጥቶታል። እንደው በምድራዊ አስተሳሰብ አስቦት ነው። 10 ሰው እኔ እችላለሁ፣ 9ኙን እናንተ ቻሉ እያለ ነው እሱ። ነገር ግን ጀሀነም ላይ በዋነኝነት በተቆጣጣሪነት በአለቃነት የተመደቡ ጠባቂዎችን መላኢካ አድርገን የፈጠርናቸው። አንድ መላኢካ ነው በአንድ ክንፉ ጫፍ አንድን ሀገር 7 ትልልቅ ከተሞች ያሉበትን ሀገር ሰማይ አውጥቶ መልሶ ገልብጦ ይሄዳል። አንዱ መላኢካ ነው 600 ክንፉን ሲዘረጋ ክንፎቹን ሲዘረጋ ዱንያን በሙሉ የሸፈኑ አድማሱን የሸፈኑ እነዚህ አይነት መላኢኮች ናቸው። ሽዳድ ናቸው፣ ዘባንያ ናቸው፣ በኃይል ስራቸውን የሚሰሩ ናቸው። ከዚህ አያዋጣህም፣ ወደ አላህ ተመለስ ትሸነፋለህ። ከላ ነገሩ እሱ እንደሚጠብቀው አይደለም፣ እሱ ትክክል አይደለም። ከላ ይታቀብ፣ አንተም ከላ እሱን እሺ ከማለት ተጠንቀቅ። ላ ቱጢዕሁ አትስማው፣ ያለህን ነገር አትስማ። ጃሂል እምቢ ባይ ያለውን ቢል ልሰማ አይገባም። ከጃሂል ምክር አትቀም፣ ከሞኝ ምክር አትቀም። ተውፊቅ የለውም።
የሚጠቅም ምክር ከሱ አታገኝም። لا تطعه። የትኛውም ጉዳይ ላይ ምክር ከማን እንደምትወስድ ልብ በል። አቅል፣ አማና፣ እውቀት ካለው ሰው እንጂ ምክር አትቀበል። ولا تطع كل حلاف مهين፣ መሐላ የሚያበዛ ወራዳ፣ هماز ሰዎችን የሚያነውር፣ مشاء بنميم ወሬ የሚያመላልስ የሆነን ሰው አትታዘዝ፣ አትስማ ብሏል። لا تطعه واسجد ስገድ፣ በተለይ በግንባርህ ተደፋ፣ ቀጥል በዛው ማለት ነው። دم على سجودك ማለት እሱ ሁለተኛ እዚህ ጋር ብትሰግድ እንዲህ አደርጋለሁ ስላለ ሶላት አታቁም። አትስገድ ብሎ ስለከለከለህ ከሶላት ወደ ኋላ አትበል፣ አብዛ ሶላት። واقترب ወደ አላህ ቅረብ፣ ወደ አላህ ተቃረብ። ተቃረብ ከሚለው ቅርብ የሚለው ይሻላል። ምክንያቱም الاقتراب ثمرة التقرب፣ ተቀሩብ ሶላት መስገዱ ዱዓ ማድረጉ ነው። ኢቅቲራብ ግን እነዚህን ተጠቅሞ በተግባር የፈለጉት ቦታ ላይ መድረስ ነው። ስጁድ ማብዛት ወደ አላህ ያደርሳል። ስጁዱ ራሱ ሩኩዑ፣ ቁርአኑ፣ ኸይር ስራ መስራቱ ተቀሩብ ይባላል፣ መቃረብ ይባላል። እነዚህ ነገሮች የሚያስገኙት ውጤት ደግሞ መቅረብ ይባላል። ምንሰግደው ምንጾመው ልንቀርብ ነው። መስገድ፣ መጾም፣ ሰደቃ መስጠቱ፣ ቁርአን መቅራቱ መቃረብ ነው የሚባለው። ውጤቱ መቅረብ ነው የሚባለው። እንግዲያውስ ወደ አላህ መቅረብ ከፈለክ ስጁድ አብዛ፣ ሶላት አብዛ። أقرب ما يكون العبد إلى ربه وهو ساجد። የሰው ልጅ ከመቼውም በላይ ወደ አላህ ቅርብ የሚሆነው ስጁድ ሲደፋ ነው ተብሎ ሰባት ሰማይ ሰባት ምድርን ለፈጠረው ጌታ አላህ በተከበረው ግንባሩ ሲደፋ سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ከማለት የበለጠ ወደ አላህ የሚያቃርብ የለም። ለዚህም ነው የሰው ልጅ ስጁድ ሲያደርግ ርኩዕ ሲያደርግ ወንጀሉ በሙሉ ጀርባው ላይ መጥቶ ይጫናል ተብሎ ስጁድ ላይ በቆየም ቁጥር ርኩዕ ላይ በቆየም ቁጥር ወንጀሉ ተንጠባጥቦ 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 ይወርዳል። ሶላት የሚያበዛ ሰው ስጁድ ርኩዕ የሚያረዝም ሰው ወንጀሉ ከሱ ይራገፋል። ከሶላት ከስጁድ የራቀ ሰው ወንጀሉ እሱ ላይ እየጨመረ እየጨመረ ይሄዳል፣ ወይም ወንጀል አይሰረዝለትም። واسجد واقترب፣ ስገድ፣ ስጁድ አብዛ፣ ወደ ጌታ ቅረብ። ስጁድ ርኩዕ በማድረግ ተቃረብ። ወደ አላህ የሚያቀርቡ ኸይር ስራ አብዛ ማለት ወደ አላህ ከሚያቀርቡ የአካል ስራዎች አንዱ ዋናው ትልቁ ሶላት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም وجعلت قرة عيني في الصلاة፣ የዓይኔ ማረፊያ የልቤ መርጊያ ሶላት ሆኗል። ያ ሁሉንም ህግጋቶችን ምድር ባሉበት ጅብሪል መጥቶ ሲነግራቸው ሶላት ጉዳይ ሲሆን ግን ራሳቸውን ሰማይ የወጡት። لا حظ في الإسلام لمن ترك الصلاة የተባለ እስላም ላይ ድርሻ የለውም ሶላትን ለተወ የተባለ። واسجد واقترب፣ ስገድ፣ ስጁድ አብዛ፣ ወደ ጌታ ቅረብ ተቃረብ ብሏቸዋል። ከአቡ ሁረይራ رضي الله عنه وأرضاه እንደተላለፈው ነቢያችን الصلاة والسلام إذا السماء انشقت ኢቅራእን ቀርተው ስጁድ ሲያደርጉ አይቻለሁ ብላል። ነቢ الصلاة والسلام إذا السماء انشقت ን ኢቅራእን ቀርተው ስጁድ አድርገዋል ተብሏል። ሌሎችም የስጁድ አንቀጾች አሉ። ስንት ናቸው? ኺላፍ አለ። 11 ናቸው፣ 14 ናቸው፣ 15 ናቸው። በሻፊዕያ፣ በማሊክያ፣ በሐነፊያ የመዝሀብ ልዩነት አለ። ራጅሑና ተመራጩ 15 ናቸው የስጁድ አንቀጾች። ስጁድ ቲላዋ አንድ ስጁድ ብቻ ነው የሚደረግ። ብዙ ሰዎች ሁለት ሲያደርጉ እናያለን። ተነስተው የሚያርሙም አሉ። እዛው ቁጭ ብለው ወይም እየቀሩ በነበረበት ሁኔታ ላይ ነው ወደ ስጁዱ የሚወረደው። ሶላት ነው ወይስ ለየት ያለ ራሱን የቻለ ስጁድ ነው? ኺላፍ አለበት። ትክክለኛው ሶላት አይደለም። ልክ እንደ ሰጅደተ ሹክር ነው። ደስ የሚል ነገር ስንሰማ እንደምናደርገው አይነት ስጁድ። ስለዚህ ይህን ካለን ወደ ቅብላ መዞር፣ ሙሉ ውዱእ ላይ መሆን፣ ሴት ልጅ ፀጉሯን መሸፈን ሸርጥ አይደለም ማለት ስጁደ ቲላዋ ለማድረግ እነዚህ ነገሮችን ማሟላት ሸርጥ አይደለም። ለምን ካለን ሶላት አይደለም፣ በወቅት አይገደብም። ለሶላት መሟላት አለባቸው የሚባሉ መስፈርቶች ይሟሉለት አይባል። በላጩ ኢማሙ ነው ሌሎች እንደመረጡት ልክ እንደ ሶላት ቆጥሮ ወደ ቅብላ መዞር፣ አውራን መሰተር፣ ውዱእ ላይ መሆን ቢጠበቅ መልካም ነው። ነገር ግን ራጅሑ ሼኹል ኢስላም ተይሚያ ሌሎችም በመረጡት የሶላት አካል ሳይሆን ሌላ ራሱን የቻለ ለየት ያለ ግንባርን መሬት ላይ በመድፋት የሚከናወን ዒባዳ ከቁርአን ጋር የተያያዘ።
የስጁድ አንቀጾችን ስንቀራ ወይም ስንሰማ የምናደርገው የሚቀራው አካል ካደረገ ነው። ቁጭ ብለን እያደመጠን ከሆነ እየሰማነው ያለው አካል ስጁድ ካደረገ እናደርጋለን፣ ካላረገ አናደርግም። አንተ መሪያችን ነህ፣ ስጁድ ብትወርድ ስጁድ ትላው ብታደርግ እኛም እናደርግ ነበር የሚል አተራ አለ። በግሉ የሚቀራ ሰው ያደርጋል፣ ሱና ነው፣ ተወዳጅ ነው። ቁጭ ብሎ የሚያደምጥ ሰው ዝም ብሎ የሚሰማ ሳይሆን ሆን ብሎ የሚያደምጥ ሰው ቀሪው ስጁድ ከወረደ ይወርዳል፣ ካልወረደ ዝም ብሎ ይቀጥላል። ሶላትም ላይ ይቻላል፣ ከሶላት ውጪም ይቻላል። ሶላት ላይ ባይበዛ ጥሩ ነው፣ ሰዎችን ግራ ያጋባል ተብሏል። ነገር ግን አልፎ አልፎ ቢደረግ ሱናውን ማሳወቅ። ሚንበር ላይ እንኳ ሆነው ዑመር ብን ኸጣብ ለነቢ ዓለይሂ ሰላቱ ወሰላም ስጁድ ያለበትን አንቀጽ ቀርተው ከሚንበሩ ወርደው ስጁድ እንዳደረጉ የሚያሳይ ሐዲስ አለ። ኹጥባ ላይ ሚንበር ላይ ሆነው የስጁድ አንቀጽ ቀርተው ከሚንበሩ ወርደው ስጁድ እንዳደረጉ ተነግሯል። ዑመር ረዲየላሁ ዐንሁ አርዳህ ስጁድም አድርገዋል። በቀጣይ ደግሞ አልፈውታል። ሁለቱንም ነቢ እንዳደረጉ ታውቁ ዘንድ ነው ይሄን ያረኩት ብለዋል። ዋጅብ አለመሆኑን የሚያሳይ በርካታ ፉቃሃዎች ዋጅብ ነው ብሏል። ነገር ግን ትክክለኛው ስጁድ አትላዋ ሱና እንጂ ዋጅብ አይደለም። የቻለ ሰው ያደርጋል፣ ያልቻለ ሰው ይተዋል። ምንድን ነው የሚባለው ስጁድ ውስጥ የትኛውም ስጁድ ላይ የሚባለውን ማለት ይቻላል። سبحان ربي الأعلى፣ سبحان ربي الأعلى ማለት ይቻላል። አንዳንድ ሐሰን በሆኑ ሰነዶች እንደተዘገበው ራሱን የቻለ ዚክርም አለ። سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ማለት ይቻላል። اللهم اكتب لي بها عندك أجرا وضع عني بها وزرا واجعلها لي عندك ذخرا وزاد بعضهم وتقبلها مني كما تقبلتها من عبدك داود ማለትም ይቻላል። ይሄን ከዚክር ክታቦች ከዱዓ ክታቦች አግኝቶ መሐፈዝ አላህን ማወደስ ነው። ይሄን ማድረግ ያልቻለሳ ስጁድ ተደፍቶ سبحان ربي الأعلى سبحان ربي الأعلى ብቻ ማለት ይቻላል። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، والسلام عليكم ورحمة الله وبركاته.